ይታይሽ እናቴን አገኛለሁ የሚለውን ተስፋ ሰንቃ በስቃይ ከምትኖርበት ቤት ስትወጣ ከቤት መውጣቷን እንጂ የት እንዴት የሚለው ኃላፊነት የወደቀው በመዝገቡ ላይ ነው። መዝገቡና ይታይሽ ከጎሃ ጽዮን ተነስተው ለአንድ ሰዓት ያህል ጠመዝማዛውን መንገድ ለመንገደኛ ስንቅ እያደር የምትጎለውን የጨረቃ ብርሃን ተከትለው ከተጓዙ በኋላ ከዋሻ ተፈልፍሎ ወደ ተሰራው ገዳመ ቆሮንቶስ ዋሻ ሚካኤል ቤተክርስቲያን ደረሱ። ገዳመ ቆሮንቶስ ዋሻ ሚካኤልና የጎሃ ጽዮን ቅድስት ማርያም ቤተክርስቲያን የተያያዘ ታሪክ ያላቸው በአራተኛው መቶ ክፍለ ዘመን በእነ አብርሃ ወአጽብሃ ንግስና አቡነ ሰላማ ከሳቴ ብርሃን ሊቀ ጳጳስ በሆኑበት ዘመን የተመሰረቱ ናቸው። መዝገቡ ይህን ታሪክ ይሰማ ስለነበር ነገስታቱ አባይን በጨለማ ስላሴን ደግሞ በብርሃን ተጉዘው ነበር። እነርሱ ብርሃን ስላዩ ጎሃ ጽዮን አሉ። እስራኤላውያንም ከግብጽ የወጡበትን ቀን ፋሲካ ብለው አከበሩት። እኛ ነፃ ወጣን እንዳንል የሚጠብቀንን አናውቀው፣ ነጋልንም እንዳንል ጨለማ ውስጥ ነን። የምንሄደው ወደ ስላሴ ሜዳ ሳይሆን እልህ አስጨራሽ ወደ ሆነው አባይ በረሃ ነው። ባይሆን ከዋሻ በማረፍ እንምሰላቸው እንጂ እየተባባሉ ጣሊያን ያሰራውን አስፋልት ለቀው እጅ ለእጅ ተያይዘው ገደሉን በመውረድ ወደ ዋሻ ሚካኤል ተጠጉ። ነፋስ ከሚያወዛውዘው ዛፍ ውጪ በዙሪያው ሌላ የሚታይ የሚሰማም ነገር የለም። ድምፅ ላለማሰማት ቀስ ብለው እየተራመዱ ከቤተ ክርስቲያኑ ፊት ለፊት ወዳለው ቃውት በመባል ከሚታወቀው አገር በቀል ዛፍ ስር ተቀመጡ። መዝገቡ የራሱን ወገብ ከዛፉ ካስጠጋ በኋላ ይታይሽን በጉልበቱ ላይ አስደግፎ በመንገድ የዛለ ሰውነታቸውን አሳረፉ። ትንሽ አረፍ እንዳሉ ይታይሽ በስማ በስማ እያለች ከእንቅልፏ ባነነች። ሰውነቷ እየተርበተበተ በድንጋጤ አይኗን እንደሸፈነች ቀና ብላ መዝገቡ መዝገቡ አለች። ምን ነው አላት። የሆነ ነገር ሳይ ደነገጥኩ። ምን አይተሽ ነው? የሆኑ ሽማግሌ ናቸው። እኛ የያዝናትን አይነት ቦርሳ በጉያቸው በክንዳቸው ደግሞ ጽሑፍ ያለበት ከዘራ ይዘዋል። ከጀርባቸው ላይ ቁረንጮ ከራሳቸው ላይም አሮጌ ሻሽ ይታያል። ጢማቸው ጥጥ የመሰለና ረጃጅም ነው። በግራ እጃቸው የኔን ራስ እያሻሹ በቀኝ እጃቸው በያዙት ጭራ ወደ አንተ በማመልከት አንዱን ስትል አንዱን እንዳታጣ አደራህን ተወጣ ብለው ግንባሬን ስመው አንተን በጭራቸው መታ መታ አድርገው ወደ ዋሻ ሄዱ አለች ጫን ጫን እየተነፈሰች። የሚገርም ነው። እኔንም ያንቺ ጥሪ ነው ያቋረጠኝ። አንቺ ያየሽውን አይቻለሁ፣ የሰማሽውንም ሰምቻለሁ። ኖላዊ አባግ የሚለውንም ጽሑፍ አንብቤያለሁ። አባታችን በሕይወት እያለ አባ ኖላዊ የሚባሉ በጣም የተማሩና የበቁ በበግ ጥበቃ የሚተዳደሩ ዘመድ እንደነበሩን እርሱም በዝና እንደሚያውቃቸው በሕይወት ግን እንዳልደረሰባቸው ይነግረኝ ነበር። ሙሉ ለሙሉ እርሳቸው መስለው ነው የታዩኝ። ለማንኛውም አንቺ አትደንግጭ፣ አንዴ ወጥተናል፣ የሚመጣው መቀበል ነው አለ ስሜቱን በመቆጣጠር። ይታይሽ ኧረ እኔ በጣም ነው የፈራው፣ ቶሎ በነጋልን ብላ ንግግሯን ሳትጨርስ የሰው ኮቴ ሰማች። እኒያ ያየቻቸው ሽማግሌ ተመልሰው የመጡ መሰላትና ተመለሱ መጡ መሰለኝ እያለች ፊቷን ሸፍና ወደ መዝገቡ ተጠጋች። መዝገቡም በይ በዚህ ገደል እንዳታንከባልኝ፣ ካህናት ያለዚያም ጸበልተኞች ናቸው የሚሆኑት። ለማንኛውም እየነጋ ስለሆነ ተነሽ አላትና ተያይዘው ወደ ጸበሉ ወረዱ። በእርጋታ ድምጻቸውን አጥፍተው ከተጠመቁ በኋላ ቅዱስ ሚካኤል እርዳን እያሉ ፊት ለፊታቸው የተዘረጋውን ድንጋያማ ገደል ተያያዙት። በጉዞ ላይ እያሉ ፍርሃት ፍርሃት አለኝ፣ እናት ወደዚህ ይሆን የመጣች አለ መዝገቡ ብታገኛቸው የሚፈጠረውን ነገር በህሊናው እያመላለሰ። ወዳጆቿ ወዳሉበት ወደ ፍቼ ትሄዳለች እንጂ ወደዚህ ትመጣለች ብለህ ነው? ነገሩ ልክ ነሽ። ወደ ቤት ብትመለስም ይጠፋሉ ብላ ስለማስጠረጥር በዚህ ፍጥነት ፈላጊ አትልክም ብዬ አስባለሁ። ወይ መፈለግ ጠፉ ሲባል ደስታውንም አትችልም። ለእኛ ብላ ሳይሆን የያዝነውን ዕቃ ስትል መፈለጉ አይቀርም። እንደሱ ሊሆን ይችላል።
ለማንኛውም የሚሆነው ስለማይታወቅ ተሎ ተሎ ተራምደን አካባቢውን እንልቀቅ አለችና በለበሰቻት ነጠላ ፊቷን ተከናነበች። ከአሁን አሁን የሚያውቀን ሰው አገኘን በሚል ፍርሃት ውስጥ ሆነው ከዋሻ ሚካኤል ወደ ፍልቅልቅ የሚወስደውን አቋራጭ መንገድ ተከትለው እየወደቁ እየተነሱ ደረሱ። ፍልቅልቅ ገና በመቆርቆር ላይ ያለች ከተማ መሆኗና ቦታውም ለመኪና መቋሚያነት አመች ባለመሆኑ የተሻለ ቦታ በመምረጥ ወረድ ብለው እግር መንገዳቸውን እረፍት አደረጉ። በአካባቢው ወደ ስራ ከሚወጡ የተወሰኑ አርሶ አደሮች በስተቀር ብዙ ሰው አይታይበትም። ትንሽ እረፍት እንዳደረጉ በኢትዮጵያ ሰንደቅ ዓላማዊና በዝንጣፊ ዘንባባ ተውቦ በያሬዳዊ ዝማሬ የታጀበ መለስተኛ ቅጥቅጥ አውቶቡስ ብቅ አለ። ሁለቱም በመኪናው ፊት ለፊት ወደ አስፓልቱ ገባ ወጣ እያሉ እጃቸውን በማርገብገብ ተባበረን ተባበረን ውሰደን እያሉ ጮሁ። መኪናው ትቷቸው አለፈ። ጨካኞች፣ ክፉዎች እያሉ እየተራገሙ መጀመሪያ ወደ ተቀመጡበት ቦታ ተመለሱ። የሹፌሩን መጨከን የተመለከቱ አባ ባህሩ ትንሽ አለፍ እንዳሉ አዘኑላቸውና ሹፌሩን "አረ ጫናቸው ልጄ፣ እየደከምን ያለነው ለጽድቅ እኮ ነው። ይህን በረከት ዘለን ምን የተሻለ ነገር ልናገኝ ነው? እንዲያው ለጊዜው እየተለወጠ መጣ እንጂ እኛ ልጆች በነበርንበት ዘመን በተለይም ተማሪዎች ተከፍለው ከሚሄዱበት በትብብር የሚሄዱት ይበልጥ ነበር። ሁሉም ሰው ነገ ሀገር ይጠቅማሉ ብሎ ነው የሚያስብ። አሁን አሁን ችግረኛን ማየት መስማት ራስ ምታት ሆኖብናል። ባካቸው ልጆችን ስታዩ ልጆቻችሁን፣ አረጋውያንን ስታዩ ወላጆቻችሁን አስቡ። አሁን ወንዱ ወንድምህ፣ ሴቷ ደግሞ እህትህ ቢሆኑ ረግጠህ ትሄዳለህ? አሉት ልጆችን እየተመለከቱ። አባታችን፣ እኛም እኮ ወደን አይደለም ይህንን ማድረግ አልጠፋንም። በየቦታው የሚፈጠረውን ችግር ሳይረዱት የቀሩ አይመስለኝም። ተቸገርን ብለው ለምነው ከገቡ በኋላ ሹፌሩን በመሳሪያ አስገድደው የሚዘርፉ፣ አቅጣጫ የሚያስቀይሩ፣ ተደፈር ተዘረፍን ብለው የሚወነጅሉ ሲበዙ እኛ በገዛ ንብረታችን ችግርን ከምናመጣ ጎመን በጤና ብለን ነው። እንዳሉት የክፎች መብዛት ጥቂት ደጎችንም እያሳጣን ነው። የኮንትራት ተሳፋሪዎችም ቢሆን ከእነርሱ ውጪ ሰው እንድንጭን አይፈልጉም። ለዚህ ነው ዝምታን የመረጥኩ። ፈቃዳችሁስ ከሆነ እኔም ደስ ይለኛል በማለት መኪናውን አቁሞ ደጋግሞ ጥሩምባውን ጡ ጡ ጡ አደረገላቸው። ይሄ ጨካኝ ደግሞ ምን ብሎ ነው የሚያስጮኸው ብለው አሻግረው ሲመለከቱ እጁን እያወዛወዘ የሚጣራ ሰው ተመለከቱ። እነ መዝገቡም ለእነርሱ ስላልመሰላቸው ዙሪያቸውን እየተመለከቱ ባሉበት ቆሙ። ረዳቱ በእጁ የጠቀሰ በተጋነነ ድምፅ ለእናንተ እኮ ነው እያለ መጣራት ጀመረ። ለእነርሱ እንደሆነ ሲረዱ ፈጣሪ ልቡን አራራልን መሰል እያሉ ጓዛቸውን ጠቅልለው እየሮጡ ወደ መኪናው ገቡ። የልጆችን ፍርሃት የተመለከቱ አባ ባህሩ ወደ እኔ ኑ ብለው አስጠግተው አስቀመጧቸው። እነሱም የተቅለጨለጩ ኮሰስ ብለው ሂደው ተጠግተው ተቀመጡ። መኪናው ጉዞውን ቀጠለ። አባ ባህሩ የልጆችን መቀመጥና መረጋጋት ካረጋገጡ በኋላ ልጆች የት ልትሄዱ አስባችሁ ነው አሉ። ያግባቡ የቀረቡና ያረጋጉ መስሏቸው። መዝገቡ ወደ ጎንደር ነበር አለ በትህትና አንገቱን ወደ ታች አቀርቅሮ። ጎንደር ምን ልትሰሩ ነው? እንዲያው ስራ ብናገኝ ብለን ነበር። ከቤተሰብ ጠፍታችሁ እንዳይሆን አሉ ኮስተር ብለው። መዝገቡም ከቁጣቸው ያረጋጋ መስሎት ፈጠን አለና አይ አይደለም፣ አይዟችሁ የሚለን ምንም ዘመድ የለንም። አባታችን ሙቷል፣ እናታችንም ትታን ጠፍታለች። የት እንዳለች እንኳን አናውቅም። የትውልድ አገሯ ጎንደር ስለሆነ ወደዚያ ከሄደች ብለን ነው፣ በዚያውም ለመፈለግ ነው። አባ ባህሩ በድንጋጤ ፈዘዙ። ውስጣቸው በሐዘን ተሞላ። ሁለቱንም በእጃቸው በማቀፍ አንገታቸውን ወደ ላይ ቀንተው የመኪናውን ጣራ ጣራ እየተመለከቱ የሰው ዕጣ ፋንታ ይገርማል። ስንቱ በተለያየ ምክንያት እንደወጣ ቀረ። ስንቱ ለመከራ ተላልፎ ተሰጠ። ስንቱ የጎዳና ተዳዳሪ ሆነ። ስንቱ ሴት አዳሪ ሆነ። ወይ አለመታደል! እንዲህም አለ። እንዲያው መቼ ይሆን ሰው ገንዘብ፣ ጤናና ማስተዋል ተሟልቶ የሚገኙት?
ግማሹ ወገን ሀብት ኑሮት ልብ ያጣል፣ ግማሹ ደግሞ መኖር መስራት እየቻለ አይዞ ባይ ወዳጅ ዘመድ ያጣል። ጉራማይሌ ዓለም ይገርማል። በየጎዳናው ወድቀው የቀኑ ሐሩር የሌሊቱ ቁር የሚፈራረቅባቸው፣ ረሃብና ጥም ከሰውነት ተራ ያወጣቸው ጎዳና ለመውደቃቸው ሁሉም ምክንያታዊ ናቸው። ምነው ፈጣሪ ጉድለታቸው ሞልቶ ከሰው እኩል ቢያደርጋቸው። ለሰው መገልገያነት ለተፈጠሩ እንስሳት ልዩ እንክብካቤ በሚደረግበት ዘመን፣ በሰው የተፈጠሩ ቁሳቁሶች በክብር በተቀመጡበት ዓለም የሰው ልጅ ዋጋ ማጣቱ ለምን ይሆን? ኢትዮጵያውያን ስንባል መንገድ ላይ ወድቆ ከምናየው የሰው ልጅ ይልቅ ቀልባችን የሚስበው ሸልኮ የወደቀ ድቃቂ ሳንቲም ያለዚያም ፖል ላይ የተለጠፈ ማስታወቂያ ነው። ታዲያ በዚህ ራስ ወዳድ ውጥንቅጥ ዓለም ውስጥ የእነዚህ ልጆች ዕጣ ፈንታ ምን ሊሆን ይችላል? ወይ ልጆች፣ ሰው ትንሽ መጠጊያ ዘመድ እንኳ አጥቶ መሰደድ። እናቱ ገበያ የሄደችበትና እናቱ የሞተችበት እኩል ያለቅሳል ይባል የለ አሉና በውስጣቸው መቼም ሳይደገስ አይጣላም፣ የእናት የአባታችሁ አምላክ አሳልፎ አይሰጣችሁም በማለት የሁለቱንም ጀርባ በማሻሸት ጀመሩ። መዝገቡ የያዛት መጽሐፍ ተጨማሪ ጥያቄ እንደምታስነሳበት ስላወቀ ያለ ፈቃዱ የሚነጥቁት ይመስል ጉያው ምልክት እስኪወጣ አጣብቆ ያሻሻት ጀመር። አባ ባህሩ ምርምራቸውን ቀጠሉ። መሳፈሪያ ይዛችኋል? ጉድ ፈላ። አልያዝንም ብል ውረዱ ሊሉን ይችላሉ። ይዘናል ብል ብር ሳወጣ መጽሐፏን ሊያዩብን ነው አለና በልቡ ለውሳኔ ተቸግሮ ዝም አለ። በመዝገቡ ዝምታ የተበሳጨችው ይታይሽ ይዘናል አትልም አለች፣ ግንባሯን አኮሳትራ። ምን አስቸኮለሽ? ልናገር እኮ ነው አለና ከዚህ ነው ብሎ የያዛትን ቦርሳ ያለ ውድ በግድ አውጥቶ በጉልበቱ ላይ አሳረፋት። አባ ባህሩም ብር ለማውጣት ሲታገል ሲያዩት ሳቅ አሉና በልተወው ልጄ፣ የዳቦ መግዣ ይሆናቸዋል አሉት። መዝገቡ ካሁን አሁን ጠየቁኝ እያለ ማህደሯን ወደ ነበረችበት ለመመለስ ሲታገል ሌላ ያዝከው ነገር አለ እንዴ አሉት በጥርጣሬ። አይ ምንም አይደል፣ መጽሐፍ ነው አለ አንደበቱ የተሳሰረ። እጃቸውን ዘርግተው አምጣው እስኪ አሉ። እጁ እየተንቀጠቀጠ ሰጣቸው። አይዞ አትደንግጥ፣ ተመልክቼ መልሳታለሁ በማለት አረጋጉት። የበሰበሰ ዝናብ አይፈራም እንዲሉ ያሉትን ይበሉ በማለት ተስፋ በቆረጠ ስሜት እስከ ማህደሩ ይኸው ብሎ ሰጣቸው። አባ ባህሩ አገላብጠው ካዩ በኋላ በአንድ እጃቸው መጽሐፉን በአንድ እጃቸው ደግሞ መዝገቡን ወደ ጉልበታቸው አስጠግተው በአባትነት መንፈስ ጥያቄያቸውን ቀጠሉ። መዝገቡ ያለምንም መሸማቀቅ እስከተገናኙበት ሰዓት ያለውን ቆይታ አስረዳቸው። እርሳቸውም በጣም በማዘን አይ አንቺ ዓለም ግማሹን ያለ ልክ ታደላቅቂያለሽ፣ ግማሹን ደግሞ ጥግ ታሳጫለሽ። ግማሹ ቁርስ በልቶ ራት አይደግምም፣ ግማሹ ደግሞ ቁርሱን በወግ አያገኝም። ይሄ ሁሉ እያለ ረሃብ ምንድን ነው የሚል አይጠፋም። አይ ኢትዮጵያችን አድሎ በአድሎ የተሞላሽ፣ ፈጣሪ አንድ ቀን ያመጣጥነው ይሆናል። በእርሱ ስራ ማን ይገባል አሉ በልባቸው እጃቸውን በቆባቸው ስር ሰደው ጭንቅላታቸውን እያሻሹ። ልጆች አሁን ወደ ጎንደር የሚለውን ሐሳብ ለጊዜው ተውት። ምክንያቱም የሟቹ ቤተሰቦች አንተን ይፈልጉሃል። እናታችሁም የተሰደደች አንተን ለማትረፍ እንጂ በአገራችሁ ባህል ሴት መግደል ነውር ነው። ስለዚህ እርሷ ምንም እንደማያደርጓት ታውቃለች አሉ አባ ባህሩ ልጆችን ከሞት ለመታደግ። ታዲያ በማናውቀው ባላየነው ወላጆቻችን በሰሩት ወንጀል ለምን እኛን ያሳድዱናል? አለ መዝገቡ በእልህ በተሞላ ስሜት። ምን ይደረግ፣ አብሮ የኖረ ችግር ነው። ቢሆንማ እንዴ ሆኗል። በእርቅስ ቢፈታ ምን ነበር? አገሩ ከባድ ነው። ፍቅራቸው ካልሆነ ጠባቸው ያስቸግራል። ሰው ከተገደለባቸው ገዳዩን ተበቅለው ለቅሶውን አብሮ ካልዋለ ደም የመለሱ እንኳን አይመስላቸው። በእግዚአብሔር ዘንድ የሰው ልጅ ልዩ ክብር አለው። ከሰው ውጪ ማንንም በአርአያውና በአምሳሉ አልፈጠረም። ሌላው ፍጥረት ሁሉ ለሰው የተፈጠረ ነው። ሰው መግደል የእግዚአብሔርን ስራ መቃወም ነው። የሰራውን ህንጻ ማፍረስ ነው። እኛ ለሌሎች በራራን ቁጥር እግዚአብሔር ለኛ ይራራልናል። የራሳችን ክቡርነት ስንረዳ ሌላውን እናከብራለን። ፈጣሪ ብዙ ዋጋ የከፈለልን የእጁ ስራ ስለሆን ነፍሰ ገዳዮችን አጥብቆ ይጸየፋል።
የእያንዳንዳችን ሕይወት ይገደዋል። ወንድሙ ልጁ ስለሆነ ይበቀልለት አይልም። በቀል የኔ ነው፣ እኔ ብድራትን መልሳለሁ እያለ ጨለማ ለብሰው የሰውን ሕይወት ለማጥፋት የሚሽቀዳደሙ በቀሉን ለእርሱ ቢተዉ ጥሩ ነበር። ግን ልማድ ከሰይጣን ይከፋል እንዲሉ ልማድ ሆነና ምን ይደረጋል? እሳት በእሳት አይጠፋም፣ ሰውን በመግደል ወገን አይረዳም። በዚህ ዘመን የሚያስፈልገን ዳቦ እንጂ ጥይት አልነበረም። አእምሯችንም ጉልበታችንም መጠቀም ያለብን ወገናችን ከችግር ሊያወጣ ለሚችል ነገር እንጂ ችግር ውስጥ ለሚጥል ነገር መሆን አልነበረበትም ነበር። ግን ምን ታደርጉታላችሁ? ጀግንነትን የተረዳንበት መንገድ የተበላሸ ሆነ። ልጆች፣ አሁን እናንተ በዋናነት እያሳሰባችሁ ያለ የእናታችሁ ጉዳይ እንደሆነ እየተረዳው ነው። ቅድሚያ ከእናታችሁ በፊት እናንተ ራሳችሁን አግኙ፣ በኋላ ለእናታችሁ ታስባላችሁ። ያለዚያ ራስን ከማጣት ያለፈ ውጤት አታመጡ። ያለ እናትና ያለ አባት የኖራችሁ እናንተ ብቻ አይደላችሁም። መጥምቀ መለኮት ቅዱስ ዮሐንስ አባቱ ዘካርያስን የሄሮድስ ጭፍሮች አንገቱን በሰይፍ ቀልተው ሲገድሉበት፣ እናቱም ከሄሮድስ ጭፍሮች እርሱን ለማዳን ይዛው በተሰደደችበት በረሃ ገና በ7 ዓመቱ ትታው ስትሞት ያለምንም አጽናኝ በበረሃ ሲንከራተት ሲኖር የእግዚአብሔርን አመሰገነ እንጂ ተስፋ አልቆረጠም። ከዚህ በኋላ አባታችሁ መድኃኔ ዓለም እናታችሁ ድንግል ማርያም ናት። ቅዱስ ዮሐንስንም የተጽናና ፍርሃቱ ጭንቀቱ የራቀለት በእነርሱ ነው። ይህንን ስላችሁ አትፈልጉ ማለት አይደለም፣ የተስፋ ቢስነት ስሜት እንዳይሰማችሁ ለማለት ነው። እኔም የምችለውን ያህል ጥረት አድርጋለሁ። እናንተ አስባችሁ የምታመጡት መፍትሄ ስለሌለ ለእግዚአብሔር መንገሩ የተሻለ ነው። ካልሆነ አደጋ ላይ ነው የምትወድቁት። እናታችሁም እናንተ እንዳሰባችሁት ወደ ጎንደር ላትመለስ ትችላለች። ወደ ሀገር መመለስ እንዲህ ቀላል አይደለም። ምን ይዤ ልመለስ ማለትም አለ። በዚህ ምክንያት እንደወጣ የቀሩ ብዙዎች ናቸው ሲሏቸው ጎንደር የሚለው ተስፋቸው መነመነ። የት መፈለግ እንዳለባቸው መወሰን ተሳናቸው። አባ ባህሩም ተመልሰው እግዚአብሔር ተገናኙ ካላችሁ የትም ትሁን የትም ታገኟታላችሁ። አፈላልጋችሁ ግን እየኖራችሁ መሆን አለበት። እናንተ ራሳችሁን ቀይራችሁ ማኖር የምትችሉበትን አቅም እስካልፈጠራችሁ ድረስ አሁንም ከስደት አታድኗትም። ቅድሚያ ስለ ራሳችሁ መዳረሻ አስቡ አሏቸው። ይታይሽና መዝገቡም ልባቸው ተከፈለ። ራስን ማኖር ከዚያ እናትን መፈለግ አለ መዝገቡ የአባ እየደጋገመ። አባ መልሰው እንኳን የእናንተ ችግር ሰማይና ምድርም ያልፋሉ። በዚህ ዓለም የማያልፍ ነገር የለም። እግዚአብሔር ታሪካችሁን ይቀይራል። ተስፋ እንደሌላችሁ አትሁኑ። የእኛ ተስፋ ሰማያዊ ነው አሏቸው። ትንሽ ራሳቸውን ካዳመጡ በኋላ የተሰጣቸውን የተስፋ ቃል ምክር አንገታቸውን ዘንበል በማድረግ የተለመደ ትህትናቸው እሺ በማለት መቀበላቸውን ገለጹ። አባ ባህሩ እነርሱን ካጽናኑ በኋላ ከመዝገቡ የተቀበሏትን ማህደር በመክፈት በውስጥ የተቀመጠችውን መጽሐፍ አወጡ። በሚያምር የወርቅ ግምጃ ተሸፋፍናለች። ግምጃውን በተረጋጋ መንፈስ ገለጥ ገለጥ አደረጉ። ወዝ በጠገበ ገበታ የተደጎሰች ልዩ የብራና መጽሐፍ። አሁንም ቀጠሉ። ጣውላውን ገለጥ አደረጉ። የአባታቸው ዳዊት ይሆናል ብለው ቢገምቱም የገጠማቸው ግን እንደገመቱት አይደለም። በተለያየ ህብረ ቀለም ባጌጠ ሐረግ የተከበበ ጽሑፍ ነው። በመጀመሪያው ገጽ ላይ ተመለከቱ። አሁንም በመጓጓት የተጻፈውን ሳያነቡ ቀጣዩን የብራና ወረቀት ለመግለጽ ሞከሩ። አንዱ ከአንዱ ጋር የተጣበቀ ነው። ለእርሳቸውም ለመዝገቡም ታምራዊ ክስተት ሆነባቸው። ተሳፋሪ ሁሉ የተመለከታቸው መሰላቸውና ወደ ኋላም ወደ ጎንም ተመለከቱ። ሁሉም ተሳፋሪ ከእርሳቸው ጋር እንዳልሆነ አረጋገጡ። ወይ ኃጢአቴ አሉ ራሳቸውን እየኮነኑ። እርጥበት አገኘው ልበል ወይስ እኔ አልተገባኝም በማለት እንደተያያዘ ገልበጥ አደረጉትና የመጨረሻውን ጥራዝ ተመለከቱ። አሁንም በመጀመሪያው ገጽ ላይ እንዳለው በሐረግ የተከበበ ጽሑፍ ነው። እንደ መረጋጋት አሉና ምን አለ ያላየሁትን ለማየት ከመጓጓ ያየሁትን የመጀመሪያ ጽሑፍ ባስተውል። እኛ ሰዎች ስንባል እኮ ያላየነውን ለማየት እንጂ ባየነው መቆየት አንፈልግም። አዲስ ነገር ናፋቂ ትውልድ አሉ ራሳቸውን ከዘመኑ ጋር አዳብለው እየኮነኑ። ከደረት ኪሳቸው የተቀመጠው መነጽር አውጥተው ከዓይናቸው በመሰካት መጀመሪያ ላይ ያለውን ጽሑፍ ማንበብ ጀመሩ።
ዘነጸረ ቀስተ ደመና ይፈትሕ ማኅተመ ወዘፈትሐ ማኅተመ ይረክብ ፍጻሜ ነገሩ። ወእንዘ ይበጽሕ ጊዜሁ ወበዓለ ጊዜሁ ይረክቡ ወበዓለ ጊዜሁ ወመካኑ
የሚል አስገራሚ ጽሑፍ ነው። አሁንም ገልበጥ አደረጉና የመጨረሻው ማንበብ ቀጠሉ። ከዚህ ጀምሮ
እስመ አልቦ ክዱን ዘይትከሰት ወአልቦ ኅቡእ ዘይትዐወቅ
የሚል ተስፋ ሰጪ የሆነ ቃል ተቀምጦበታል። የሚያዩትን ነገር ማመን ተሳናቸው። በህልሜ ነው ወይስ በእውኔ? ራሳቸውን ጠየቁ። ለተወሰነ ሰዓት አንገታቸውን ወደ ላይ በማቃናት አይናቸውን ከመኪናው ጣራ ወትፈው የሆነውን ነገር በህሊናቸው ካመላለሱ በኋላ የያዙትን ማህደር ከእርሳቸው ጋር ማቆየቱ ሌላ የከፋ ነገር ሊያስከትልብኝ ይችላል የሚል ጥርጣሬ ውስጥ ገቡ። ከዚህ በላይ መደፋፈር አይገባኝም በሚል ስሜት አጣጥፈው እንደነበረ አድርገው ሰጡትና ምን ጉድ ነው የተሸከምከው ልጄ አሉ መዝገቡን እየተመለከቱ በመገረም በመደነቅ። እውነትም መዝገቡ ስምን መልአክ ያወጣዋል ይባል የለ፣ የዚህ ምስጢር ባለቤት አንተው ሳትሆን አትቀርም። እግዚአብሔር ስራውን በማን ላይ አድሮ እንደሚሰራ አይታወቅም። ለመሆኑ ስለ ያስካት መጽሐፍ የምታውቀው ነገር አለ? አሉ ከተቀመጡበት ሰውነታቸውን እያወዛወዙ። ከአባቴ በኑዛዜ መልክ ነው የተሰጠኝ። አባቴም ከእርሱ በፊት ከነበሩ ቅድመ አያቶቹ ስትተላለፍ ቆይታ ከእርሱ እንደደረሰች እርሱም እንዲያስቀምጣት እንጂ ሊመረምራት እንዳልተፈቀደለት ጊዜው ሲደርስ ለተፈቀደለት እንደምትገለጥ ይነግረኝ ነበር። ለዚህም ነው የምንከባከባት። ግን እስካሁን ገልጬ ተመልክቻት አላውቅም። ብገልጣት እንኳን የምቀሰፍ ነው ይመስለኝ። የሚገርም ነው። የማይገለጥ ብራና መነሻው መድረሻው የማይታወቅ ጽሑፍ። ወይ ፈጣሪ ምኑን አሳየኸኝ አሉ አባ ባህሩ ጢማቸውን እያሻሹ። የተጻፈበት ዘመኑ ሊለየኝ አልቻለም። ብዙ ዘመናትን ያሳለፈ እንደሆነ የሚገልጹ ምልክቶች አሉት። ጽሑፉ ደግሞ ቀስተ ደመናዋን ያየ ማኅተሙን ይፈታል፣ ማኅተሙን የፈታ የነገሩን ፍጻሜ ያገኛል፣ ጊዜው ሲደርስ ባለ ጊዜውና ቦታው ይገናኛሉ ይላል። መጨረሻ ላይ ደግሞ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና ይላል። ሚስጥሩ መገለጡ አይቀርም። ቀስተ ደመና ማየቱ ባይርቅብንም እነዚህ ሶስት ነገሮች መቼ እንደሚገናኙ ማወቅ ግን አድካሚና ጊዜ የሚፈልግ ሳይሆን አይቀርም። ልጄ ለማንኛውም በጥንቃቄ ያዛት፣ ትምህርትን ተማር፣ አንዱ ስትል አንዱን እንዳታጣ ተጠንቀቅ። የእስካሁኑ ጓዞች አልጋ ባልጋ እንዳልሆነ ቀጣይም ላይመቻች ላይደላችሁ ይችላል። የእግዚአብሔር ቃል አንተን ተስፋ የሚያደርጉ አያፍሩም ስለሚል በእርሱ ጥላ ስር ተጠልላችሁ ትኖራላችሁ። እኔ እናንተን ብረሳ ቀኝ ትርሳኝ፣ ለሁላችሁም የተሻለውን ሁሉ አድርጋለሁ። ልቦናችሁ አይታወክ ካሉ በኋላ ከነበሩበት የምናብ ዓለም ወጥተው አሻግረው ተመለከቱ። ወደ ደብረ ማርቆስ ከተማ እየገቡ ነው። አባ ባህሩ ሹፌሩን ልጄ እየደረስን ነው መሰለኝ፣ እስኪ አረጋጋው አሉ በአባትነት ለዛ። ሹፌሩም በታዘዘው መሰረት የመዝሙሩን ድምፅና የመኪናውን ፍጥነት ቀዝቀዝ አደረገው። አባም ቆም ብለው በእጃቸው ጨብ ጨብ አደረጉ። የተኛው የሚያወራውና የሚዘምረውም ሁሉ አፍጥጦ አይን አይናቸውን ይመለከታቸው ጀመር። ድምፃቸውን ከፍ አድርገው ያለነው ደብረ ማርቆስ ከተማ ውስጥ ነው። ሰዓቱም እየመሸ በመሆኑ ማደር ግድ ሊሆንብን ነው። ከዚህ በኋላ ምሳ በልተን እንውጣ ብንል ጉዞአችን የሌሊት ጉዞ ነው የሚሆነው። ስለዚህ ማረፊያነቷ አብማ ማርያም ሳትሻለን አትቀርም። ከዛ አረፍ ብለን ምግብ ከበላን በኋላ የቅዱስ ማርቆስ ቤተክርስቲያንንም እንጎበኛለን አሉ። ሁሉም ባቀረቡት ሐሳብ ስለተስማሙ ሹፌሩን ወደ ቀኝ እንዲታጠፍ አመላከቱት። መኪናቸውን ውጭ በማቆም ገብተው ከተሳለሙ በኋላ ከ40 ክንድ ውጭ ከሚገኘው ጸሪቀ መበለት ወደሚታደልበት አውደ ምሕረት በመውጣት ድንኳናቸውን ዘረጉ። ምግባቸውንም ተመገቡ። ትንሽ እረፍት እንዳደረጉ ያረፉባትን የአብማ ማርያም ቤተክርስቲያንን ተዘዋውረው ተመለከቱ። የቤተክርስቲያኗን አሰራር፣ የቦታው ማራኪነት እያደነቁ ወጥተው ወደ ቅዱስ ማርቆስ ቤተክርስቲያን አቀኑ።
ገና ወደ አውደ ምሕረቱ ሲጠጉ የቤተ ክርስቲያኑ ጥንታዊነት በዙሪያው ካሉት ሀገር በቀል ዛፎች ጋር ተዳምሮ በሁሉም ልቦና የተለየ ስሜት ፈጠረባቸው። አባ ባህሩ የቤተ ክርስቲያኑን ጥንታዊነት ሲመለከቱ ገለጻ ማድረግ የሚችል ሰው ማፈላለግ ጀመሩ። ከልጆቻቸው ተለይተው ወደ ዘበኛው በመጠጋት እባክህ ልጄ፣ ያለ ሰዓት መምጣታችን ጥፋት ቢሆንም ከዚህ ያደረሰን የመንገዱ ውስብስብነት ስለሆነ እባክህን ለቦታው ሊያስረዳን የሚችል ሰው አገናኘን ብለው ተማጸኑት። ዘበኛውም ያለ ሰዓት እንዲህ እንዳደርግ አልታዘዥም፣ እንዳልጨክንባችሁ ደግሞ የመሃል አገር ሰው ሆናችሁብኝ። አሁን አባታችንም ጸሎት ላይ ነው የሚሆኑት፣ እንግዲህ እናስቸግራቸው እንጂ እያለ ወደ ዕድሜ ጠገቧ መቃብር ቤት ወሰዳቸው። እየተጠጉ ሲሄዱ ቀጭ ቀጭ የሚል የመቁጠሪያ ድምፅና የውዳሴ ማርያም ዜማ ተሰማቸው። አባ ባህሩ ወደ ተፈለገው ቦታ እንደደረሱ ሲያረጋግጡ እርሳቸው ወደ ኋላ ቀረት በማለት ዘበኛውን አስቀደሙት። ዘበኛውም ወደ በሩ ተጠግቶ አባታችን አባታችን እያለ ሶስት ጊዜ እጁን ጨብ ጨብ አደረገ። ሁለቱ የሚግባቡበትን የእንጨት ድምፅ ቀጭ ቀጭ አደረጉለት። ሰምተውናል አለና አባ ባህሩ ወደ ቆሙበት ተመለሰ። ሁለቱም ቆም ብለው መንገድ መንገዱን ማየት ጀመሩ። ከትንሽ ቆይታ በኋላ በጉጉት የሚጠብቋቸውን አባት መቋሚያ ይዘው የተንገዳገዱ ብቅ አሉ። ከአናታቸው የወረደው ነጫጭ ጸጉር በተበጣጠሰው ቆባቸው ዙሪያ ተጠቅልሎ ተጠቅልሎ ይታያል። ያለ ስጋ በአጥንትና በተኮራመተ ቆዳ የተከበበው ዓይናቸው እንኳን ያያል ብሎ መገመት ለመኖሩም ያጠራጥራል። የጺም ዘር ባይታይባቸውም የፊታቸው ቆዳ ከመሸብሸቡ ብዛት የተነሳ ሌላ ነገር የተደረበ እንጂ አብራቸው የተፈጠረ አይመስልም። አባ ባህሩ በድንጋጤ ተወርውረው ሄደው እግራቸው ላይ ወደቁ። አይገባም አሉና የያዟትን መቋሚያ ተደግፈው ከወገባቸው ቀና በማለት አባ ባህሩን ትኩር ብለው ተመለከቱ። መነኩሴ መሆናቸው ካረጋገጡ በኋላ ምነው ሲመሽ አባቴዋ አሉ በተቆራረጠ ድምፅ። ለጉብኝት ወደ ባህር ዳር እየሄድን ነበር፣ መሽቶብን ነው። እንዲው ቦታው ስለጓጓን በእይታ ብቻ ከምንመለስ አንዳንድ ነገር ቢነግሩን ብለን ነው ያስቸገርነዎት አሉ አባ አንገታቸውን ወደ መሬት አቀርቅረው። ሰዓቱ መሸ እንጂ እርሶስ ጥሩ ነበር። ሊታዩ የሚገባቸው ብዙ ጥንታውያን ስዕላት አሉ። ታቦቱም ታላቅ ታቦት ነው። ከንጉሳችን ከንጉስ ተክለ ሃይማኖት ጋር በመሆን የምታዩትን ታቦት ይዘን ነው አድዋ ዘምተን በድል አድራጊነት የተመለሰ። የመጣውም ግብፃዊው በአቡነ ሉቃስ አማካኝነት ከእስክንድሪያ ነው። ቀደም ብሎ መንቆረር በመባል ይጠራ የነበረው ይህ የምታዩት ከተማም በዚሁ ታቦት ስም በንጉሱ ተክለ ሃይማኖት ትእዛዝ ሰጭነት ደብረ ማርቆስ የሚለውን ስያሜ ለማግኘት በቅቷል። ምን ይሆናል የአሁን ልጆች ታሪክ መጠየቅ እንጂ ታሪክ መስራት አታውቁ፣ በከንቱ መድከም ነው ብለዋቸው ወደ አቋረጡት ጸሎት ተመለሱ። አባ ባህሩ ከነገሯቸው ታሪክ በላይ በዕድሜ ጠገቡ አባት ተግሳጽ እየተደነቁ ወደ ልጆቻቸው ተመለሱ። አባ ባህሩም የሰሙትን ያዩትን ለልጆቻቸው እየነገሩ ይዘዋቸው ወዳረፉበት ቦታ ተመለሱና እግዚአብሔርን ሲያመሰግኑ አድረው በጠዋት ተነስተው ወደሚጓጉለት ውቢቷ ከተማ ወደ ባህር ዳር ጉዟቸውን ቀጠሉ።